ከልብ ከፍቷችሁ ያውቃል? በሰው ተከባችሁ ሰው ናፍቋችሁ የውስጥ ህመማችሁን የሚረዳ ሰው አጥታችሁ ምን ሆነክ ነው፣ ምን ሆነሽ ነው ከሚል ጥያቄ ለመሸሽ ከላይ ብቻ ፈገግ እያላችሁ ዙሪያ ገባው ገደል ሆኖባችሁ ያውቃል? የያዛችሁት ስራ፣ ፍቅር፣ ቤተሰብ፣ ህልማችሁ ብቻ ለምንድን ነው የምኖረው፣ ራሴን ባጠፋስ ብላችሁ እናንተን አጥተው ስለሚጎዱ ቤተሰብ ብላችሁ ትታችሁ ታውቃላችሁ? በተከፉ ጊዜ የደረስክላቸው የደረስሽላቸው ሰዎች ካጠገባችሁ አጥታችሁ ታውቃላችሁ? ሲከፋቸው እኮ ነበራችሁ። ስትከፉ ግን ማንም ሰው ከጎናችሁ የለም። የኔ ፍቅር ሁሌ አብሬሽ ነኝ ምንም ቢመጣ ያለሽ ፍቅረኛሽ ራሱ ዛሬ ላይ የለም። የኔ ጌታ ሁሌም አብሬክ ነኝ እያለች ስታወራ የነበረችው ሴት ዛሬ የለችም። ላይረዱ ይጠይቋል። ስትነግረው እሱ ቢሆን የማያደርገውን ነገር ቀላል እኮ ነው እያለ ይግትሃል። ብቻ አንድ እውነታ ብቻ ወቁ፣ ፈጣሪ አብሯችሁ ነው። ሲከፋችሁ፣ ስታለቅሱ፣ ሆድ ሲብሳችሁ፣ ልባችሁ ሲሰበር፣ ያመናችሁ ሲገዳ፣ አለኝ ያላችሁ ነገር በሙሉ ከእጃችሁ ሲጠፋ፣ ሰው ሲርቃችሁ፣ ወዳጄ ነው ያላችሁት ጠላት ሲሆንባችሁ፣ በዚህ ሁሉ መሀል ጊዜ የማይቀይረው ፈጣሪ፣ ያኔ ስትደሰት መች አስታወስከኝ ብሎ እልህ ቂም የማይዝ ፈጣሪ አብሮ ነው፣ አብሯችሁ ነው። ያንን አትርሱ። ብቻ እናንተን የከበደው ነገር ፈጣሪን አይከብደውም። በተቻላችሁት አቅም ወደ እሱ ቅረቡ። በሰው ተስፋ አታርጉ። ከልክ በላይ አትጨነቁ። ለመጨነቅ ጊዜ ካላችሁ ለመጸለይ ትልቅ ጊዜ አላችሁ። ስለዚህ ሸክማችሁን በሱ ላይ ጣሉ፣ ጸልዩ። ውዶቼ ዩቲዩብ 500 subscribe ገብተናል። ቀጥታ ወደ 1000 እየሄድን ነው። በጣም አመሰግናለሁ። እየገባችሁ subscribe አድርጉ። Thank you በጣም።